ሰላም ሰላም፣ ውድ የሀገሬ ልጆች፣ ሰላማችሁ ይብዛ በያላችሁበት። እንዴት ናችሁልኝ? ለእኔ የበዛ ሰላም ለእናንተም ብዝት ትርፍርፍ ይበልልኝ። ዛሬ በአዲስ ቪዲዮ መጥቻለሁኝ። እሱ ምንድን ነው? ጓደኛዬ፣ በጣም የምወዳት የማከብራት ጓደኛዬ በቅርቡ ወደ ሀገር ገብታለች ማለት ነው። በሰላም ገብታለች፣ እግዚአብሔር ይመስገን። ብዙ ጊዜ እንመኛለን ወደ ሀገር ለመግባት፣ አመት አመት እያልን በቀጠሮ፣ ብዙዎቻችን በቀጠሮ ነው ያለነው ማለት ነው። እሷም እንደዛ ነበረች። ዘንድሮ ግን እግዚአብሔር አምላክ አሳክቶላት ገናን ከቤተሰቦቿ ጋር ልታሳልፍ የእግዚአብሔር ፈቃድ ሆኖ በሰላም ገብታለች ማለት ነው። እና በዚህ አጋጣሚ በጣም ነው የምወዳት፣ በጣም ነው የማከብራት። የረጅም ዓመት ጓደኛዬ ናት። 10 ዓመት እንግዲህ በስደት ነው እኔ እሷን የማውቃት፣ የምንተዋወቀው በስደት ነው፣ ኮንትራት ቤት እያለን ቢሆንም ግን ያው በስልክ ነው። አንድ ጊዜ ብቻ ነው የተገናኘ ነው ኮንትራት ቤት። እኔ የምኖረው ጅዳ ነው፣ እሷ ደግሞ ሪያድ ነው የምትኖረው። እና ያው እንደ አጋጣሚ ሆኖ በስልክ እንጂ እንደዚህ አብረን አንድ ላይ አሳልፈን አናውቅም ማለት ነው። እንግዲህ እግዚአብሔር ፈቃድ ሆኖ እኔም ሀገሬ ስገባ አብረን እንደምናሳልፍ ባለሙሉ ተስፋ ነኝ ማለት ነው። እና ምንድን ነው እሱም ምንድን ነው፣ ጓደኛዬን surprise አድርጊያታለሁ ማለት ነው። Surprise ኡ ምንድን ነው? በምንድን ነው? አብረን የምናየው ይሆናል ማለት ነው። በቃ አንዳንድ ጊዜ የምንወዳቸውን ሰዎች በትልቅ ነገር ሳይሆን፣ ከኛ ብዙ ነገር አይደለም የሚጠብቁት፣ ብዙ ነገር አይጠበቅም። ትንሽም ቢሆን በቃ ያለንን የፍቅራችንን መግለጫ ማስታወሻ የሚሆን፣ ትልቅ ነገር አይደለም። በትንሽ ነገር ደስተኛ የሆነን የሰው ልጅ ማለት ነው። እና በጣም ያልጠበቀችው ነገር ስለነበረ፣ ያው እኔ ያለሁትኝ ጅዳ ነው፣ እሷ ያለችው የኖረችው ሪያድ ነው። Surprise ያደረግኳት አገር ነው ማለት ነው። እዚህ ስለማልችል ስለማንገናኝ ስትሄድም አልሸኘኋትም። ማለትም ታውቁታላችሁ እንግዲህ ሳውዲ አረቢያ የምትኖሩ ሰዎች ታውቁታላችሁ። በጣም ሩቅ ነው፣ መገናኘት አልቻልንም እና በስልክ ነው የሸኘኋት። አግኝቼ አልሸኘኋትም፣ ሳንገናኝ ሄዳለች። እንግዲህ እግዚአብሔር ፈቃድ ሆኖ አገር እንደምንገናኝ ባለሙሉ ተስፋ ነኝ። ግን እውነት ለመናገር እንደዛ በጣም ደስ ብሏት ሳይ እኔ የበለጠ በጣም ደስ አለኝ ውስጤ ማለት ነው። እሷ ይቅርና የተቀበለቻትኝ እህቷ ናት፣ ታላቅ እህቷ ማለት ነው። እሷ ደውላ በቃ እኔ እንጃ፣ ነገሩ ትልቅ ነገር አይደለም፣ ትንሽ ነገር ነው። ግን በቃ ያላቸው ደስታ፣ እህቴን ነበር የላኳት። እህቴም ስለ እነሱ ነበር የምታወራው። እህቴ በቃ የፊታቸው ፈገግታ፣ ደስታቸው እንዴት ደስ እንደሚል ብታይ በጣም ደስ ይላሉ ነው እያለች ስትነግረኝ ነበር። እና እነሱም ያው በስልክ ደወሉልኝ። እህቷም እህቴን ደስ እንዳሰኘሽልኝ አንቺም ለሀገርሽ አብቅቶሽ ካለሽበት እንዳገኘሽ፣ በቃ በጣም እኔ እንጃ እንዴት በትንሽ ነገር የሰው ልጅ እንደዚህ ደስተኛ ይሆናል እንዴ? እና የበለጠ ደስ አለኝ። ነገሩ ምንድን ነው እንዳልኳችሁ ትልቅ ነገር አይደለም፣ በቃ ትልቅ ነገር አይደለም። ግን በጣም ነው የተገረሙት። ጓደኛዬም አልጠበቀችው፣ ያላሰበችው ያልጠበቀችው ነገር ስለሆነ፣ እኔ እዚህ ብዙ ጊዜ ያው በቀጠሮ እየቀጠሯት ነበር እና እኔም በፊት እንደዚህ እውነት ለመናገር አላሰብኩኝም ነበረ፣ አላሰብኩኝም። በቃ ድንገት ማለት ነው ስልክ ደውላልኝ መጣልኝ እኮ በቃ በዚህ 15 ቀን፣ የዛሬ 15 ቀን እሄዳለሁኝ አለችኝ ማለት ነው። ከዛ እሷ እንደዛ ካለችኝ በኋላ ማሰብ ጀመርኩኝ። በቃ ጓደኛዬን ትንሽም ነገር ቢሆን የጓደኝነቴን እዚህ ሁኜ መሸኘት አልቻልኩኝም፣ ግን እዛ በቃ የሆነ ነገር ማድረግ አለብኝ። የጓደኝነቴን በቃ የጓደኝነት መገለጫ እንዳልኳችሁ ትልቅ ነገር አይደለም፣ ትንሽ ነገር ነው እና አልኩኝና በቃ አሰብኩ። ከዛ እህቴ ጋር አወራሁኝ ያለውን ነገር። ያው አሁን በዓልም ስለሆነ ጊዜውም አጭር ስለሆነ በጣም እንትን ብዬ ነበረ። አይሳካም ስባል በጣም ተናደድኩኝ። እንዴት በቃ ምናምን እንደዚህ አስቤ ለምን እያልኩኝ፣ ግን በእግዚአብሔር ቸርነት ተሳካና ጓደኛዬን ደስ አላትኝ ማለት ነው። እንግዲህ ያው ወደ surprise ኡ እንሄድ ማለት ነው። ታዩታላችሁ የፊቷን ፈገግታ በቃ እኔ እንጃ ከዛ በላይ እኔ በጣም ደስ አለኝ የምር ማለት ነው። ትልቅ ነገር አይደለም፣ ትንሽ ነገር ነው። ለእሷ ከዚህም በላይ ይገባታል። አንደኛ ጊዜው አጠረ፣ ሁለተኛ ደግሞ እኔ ያለሁበት ሁኔታ አሁን እሷም ታውቃለች ማለት ነው። ያ ባይሆን ኖሮ ከዚህ በላይ የሚገባት ምርጥ ጓደኛ የነበረች፣ ግን ደግሞ የሰው ልጅ ስለበዛ ስላነሰ ሳይሆን በቃ የፍቅር መግለጫ የሰው ገንዘብ ምንም ምንም አይደለም። ምንም ትሁን ምን ስጦታ ያው ያስደስታልና ለዛ ነው ጓደኛዬ ደስ ያላትኝ። ደስ ስላላት ደግሞ እኔም በጣም በጣም ከምለው በላይ በጣም እኔ ደስተኛ የሆንኩት እኔ ነኝ። በቃ ሳይ እህቴም ስትነግረኝ ያለውን ነገር በጣም እኔም እንትን ብዬ ነበር እና አሁን ወደ surprise።
ይስተካከላል።
ኧረ ይሁን፣ ታኮ ጫማ ማድረግ ነው።
ይረዝማል ግን ያምራል።
በእጅ ነው የተጣለው።
አንቺ ሰው አድርገሻታል። እሷ እኮ የፈረንጅ
ታኮ ጫማ ስታደርጊ ከፍ አይልም እንዴ?
ይላል ይላል ይላል። እሰይ።
አለኝ።
እኔ አሁን አላሰብኳትም። አሁን እኔ ሱፍራ አይደል እንደ ያልሽው?
ብላ እኮ ነው።
ሱፍራ አይደል ያልሽው? አሁን
ስጦታ ነው።
ትንሽ ረዘመሻ ግን ያው
ስጦታ ስትሰጥ ነው።
ስጦታ መጥቶላት።
እኮ ልክ ነው።
ኧረ አምሮብሻል። ነጠላሽን ጨምሪበት።
ስጦታ ሲመጣ
ማርያምን አይ እስቲ
በቃ ምርጥ ምርጥ የኢትዮጵያዊ ያደረገቻት።
ወንበሩ ላይ ሁኚ እስቲ። እዚህ ላይ አጣጥዪው።
እሺ።
አዎ።
አንቺ ጠፍቷታል አለባበሱ።
አዎ።
ወይኔ ላልብሽ።
በሻርብ ለምደው።
አምሮብሻል።
አላለችኝም፣ ምክር አደረገችኝ።
ማርያም አምሮብሻል።
ፎቶም ተነሱ እናንተ ጋር እንጂ እንዴ።
ያምራል።
በጣም ያምራል። ኧረ ሲያምር!
ውድ ጓደኛ የገዛች።
ቆንጆ። እሰይ እሰይ እሰይ። ቆይ ፎቶ ላንሳችሁ።
የእውነት በጣም ነው የማመሰግነው።
የኔ የኔ ድክሞ
የኔ ውድ ጓደኛ
እና ውድ የሀገሬ ልጆች surprise ኡ እንዳያችሁት ነው ማለት ነው። እንዳልኩት ትልቅ ነገር አይደለም፣ ትንሽ ነገር ነው። እኔ ጓደኝነቴን በቃ ፍቅሬን መግለጫ ነው ማለት ነው። በዛ ላይ ደግሞ ባህላችን ገናም ስለሆነ፣ አዲስ ዓመት ገና ስለሆነ፣ የእኛ ገና ትልቅ በዓላችን ነው እና ነው ማለት ነው። ግን ጊዜ ስላነሰኝ ጊዜ አልበቃኝም ነበረ። አሁን ያው አዲስ አበባ ላይ ሁሉም ነገር እውነት ነው የምላቸው፣ እህቴን ብዙ ቦታ ነው የላኳት፣ በጣም ብዙ ቦታ ማለት ነው። በቃ አንድ ሳምንት ነው ያለን፣ አንድ ሳምንት ነው እያልኩኝ እህቴን በጣም እሷንም አጨናንቂያት ነበረ። በጣም አጨናንቂያት። ከዛ ከወር ወዲህ አይደርስም ይሉናል፣ ከወር ወዲህ አይደርስም ይሉናል። እኔ ደግሞ የፈለግኩት የኔን አይነት ይሄን ማሰራት ነው ማለት ነው። ላሳያችሁ። የኔ አሁን ይሄ ብዙም አይታይም ይመስለኛል። ይኸው እያያችሁት ነው። ከታች እንትን አለው። ይሄ እንደምታዩት ማለት ነው። እና ይህን የኔን አይነት እንዲሆን ፈለግኩኝና እሱም ደግሞ ጊዜ ያስፈልገዋል፣ ከአንድ ወር ወዲህ ካናደርስም እያሉ በጣም እንትን ብዬ ነበር። በጣም ተናድጄ ነበረ እውነት ለመናገር በጣም ማለት ነው በጣም። ከዛ ጓደኛዬ በቃ ወደ ሀገር ከሄደች ደግሞ እንዴት ነው፣ የእሷ ደሴ ዙሪያ ከላላ የሚባል ቦታ ነው ማለት ነው። አገር ቤት ክፍለ ሀገር ከሄደች ማን ነው ወደዛ የሚወስድልኝ ምናምን ብዬ እዚሁ ገና አዲስ አበባ ሳል እንደሆነች ነው መድረስ ያለበት ብዬ በጣም እንትን እያልኩ ነበረ። እህቴንም በጣም እያጨናነቅኳት ነበረ። ግን እንደ እግዚአብሔር ፍቃድ ሆኖ ደረሰ ማለት ነው። እህቴ የምታውቃት ልጅ አለች እና ከእሷ ጋር ተደዋውለው በቃ እንደዚህ እንደዚህ ነው ብላ ያለውን ነገር ስትነግራት ከዛ በመሀል አስገብተው ጨረሱልኝ፣ እንዲያልቅ ተደረገ ማለት ነው። በዚህ አጋጣሚ እህቴንም በጣም ነው የማመሰግነው። በጣም በጣም አጨናንቂያት ነበረ። ለአንድ ሳምንት ስለሆነ አንድ ሳምንት ብቻ ስለነበረ ጊዜው በጣም ነው ያጨናነኳት። እህቴ እንትን ይሄ ምንድን ነው ልጥፉ ቶሎ ነው የሚደርሰው ብለዋል እና እሱ ይሁን ልጥፉ ስትል እኔ ደግሞ ልጥፉ በጣም ነው የምጠላው እውነት ለመናገር። ጓደኛዬ ጋር እዚህ ሆነን ስናወራ በቃ ምንም እንዲህም ችግር አለው ምናምን ስትለኝ እሷ እንዴ እኔ ልጥፍ ሽፎን አይሻለኝም እንዴ ልጥፍ እንትን ከምለብስ ምናምን እላለሁ እና በጣም አልወደውም። ጥልፍ መሆን አለበትኝ ብዬ ማለት ነው። እና ጥልፉ ጊዜ ይወስዳን በቃ ምን እናደርግ ምናምን ግን ደረሰ እና በዚች ትንሽ ነገር ያው የጓደኛዬን ፈገግታ እንዳያችሁት ነው ማለት ነው። ከሷ ደግሞ ከሷ እህቷ በቃ በስልክ ለእሷም ለሀገርሽ አብቅቶሽ ትርንጎዬ እንደው አንቺንም ካለሽበት መጥቼ እማይበት ቀን እህቴን እንደዚህ ደስ እንዳሰኘሽልኝ ምናምን እያለች ያው በጣም ገርሟቸው ማለት ነው። እና እነሱን ደስ ስላላቸው እኔም በጣም ደስ አለኝ። እንደገና ደግሞ የምወዳት ጓደኛዬ አንድ አይነት ስለሆነ በጣም ደስ አለኝ። የኔም ያበሻ ቀሚስ የእሷም ያበሻ ቀሚስ አንድ አይነት ስለሆነ እጅግ እጅግ በጣም ደስ አለኝ ማለት ነው። ይህ ማለት በቃ የእሷንም ሳስብ የኔንም ሳየው አንድ ነን። እኔ እንደዛ ነው እና የማስበው። በጣም የልብ ጓደኛዬ፣ አማካሪዬ፣ ሲከፋኝ የምነግራት፣ የሆነ ነገር ሲያስጨንቀኝ ከእሷ ጋር ሳወራ ሁሉም ነገር ይቀለኛል፣ ሁሉም ነገር ይጠፋልኛል እና በሳቄም ሆነ በለቅሶዬ ከጎኔ ናት ጓደኛዬ ማለት ነው። መቼም ተለይታኝ አታውቅም። እና ዛሬ ላይ ያው ልትሄድ ስትል የምን እውነት ለመናገር መጣልኝ በቃ 15 ቀን ምናምን ስትለኝ በቃ እያጠብኩ ነበረ። በጣም ነው ተሰምቶኝ ምናምን ሁላ እችለዋለሁ አልመሰለኝም ነበረ፣ ግን ይለመዳል እና እሷ ጋር ሳላወራ አላድርም።
ሳናወራ አናድርም አንውልም። በቃ ያስጨነቀኝን ነገር ለእሷ ስነግራት ሁሉም ነገር ይቀለኛል እና በጣም ምርጥ ልጅ ናት። በጣም ማለት ነው፣ እውነት ለመናገር የልብ ጓደኛዬ ናት። እሷን በማግኘቴ በጣም እድለኛ ነኝ። እግዚአብሔር አምላክ ደግሞ እኔንም ለቅድስት ሀገሬ አብቅቶኝ በአካል እንዳገኛት ጓደኛዬን ልመናዬም ጸሎቴም ነው። እመብርሃን ደግሞ ወላዲተ አምላክ ታሳካልኛለች። ይህንን አምናለሁ። ይህን ነበረ የዛሬው ቪዲዮዬ። በእውነት እኔ በጣም ደስ ብሎኛል፣ እሷን ደስ ስላላተኝ። እንዳልኳችሁ ሰው ብዙ ስለተደረገለት አይደለም። የሰው ልጅ ምንም ይሁን ምን አስቦ ትንሽም ነገር ከሆነ ትሁን፣ በቃ ያቺ ነገር ትንሽ ነገር ፍቅር፣ አንድ ሰው ለዛ ሰው የሚያደርገው ፍቅሩን ለመግለጽ ነው፣ ፍቅሩን ለማሳየት ነው። ለእሱ ያለው ቦታ ምን ያህል ነው፣ ያ ነው የሚገመተው ማለት ነው። እና እኔ ደግሞ ለእሷ ያለኝ ቦታ በጣም ልዩ ነው፣ ማንም የማይተካው፣ በማንም ከማንም የማትወዳደር ምርጥ ጓደኛዬ ናት። እሷ ለእኔ ጓደኛዬ ስለሆነች እጅግ ደስተኛ ነኝ። እንደ እናቴ ልጆች ነው ማያት። እንዳልኳችሁ 10 ዓመት ቀላል አይደለም። ዛሬ እኮ አመት እንኳን የሚሞላ የለም። ተጣልተው በፍቅር ሆነው ያወሩትን ሁሉ ሲጣሉ የሚያወጡ ናቸው በዚህ ሰዓት። እኔ እና እሷ እንደዛ አይደለንም፣ እግዚአብሔር ይመስገን። በቃ የምንደባበቀው ሚስጥር የለም። እውነት ትክክለኛ ጓደኛ በአንድ ቁጥር አንድ ኢሞ ከፍተን የምንጠቀም ይህን ማን ያደርጋል? ይህን ያህል ነው እኛ የምንተማመነው ማለት ነው። በአንድ ቁጥር አንድ ኢሞ ከፍተን እንጠቀማለን ማለት ነው። እኔ ስራ ስሆን እሷ ታነሳዋለች፣ እሷ ስራ ስትሆን እኔ አነሳዋለሁ። እንደዛ አድርገን የምንጠቀም ጓደኛሞች ነን ማለት ነው። እግዚአብሔር አምላክ ከዚህም በላይ ጓደኝነታችን ለትልቅ ነገር እግዚአብሔር ያብቃልን እስከ መጨረሻው። ጓደኛህን እንደ ራስህ አድርገህ ውደድ ይላል ቃሉ። ጓደኝነት ትልቅ ነገር ነው እና በጣም ደስ ብሎኛል ውድ ጓደኛዬ፣ አሁን ላይ ከቤተሰቦችሽ ጋር ስለተገናኘሽ፣ ገናን ከነሱ ጋር ደስተኛ ሆነሽ ስለምታሳልፊ እጅግ እኔ ከቤተሰቦች ጋር ሆኜ እንደማሳልፍ ያህል ተሰምቶኛል እና በጣም ደስ ብሎኛል። ደስታሽ ደስታዬ ነውና የኔ ምርጥ ጓደኛ መልካም ገና ብያለሁ። ቀጣይ ዓመት እግዚአብሔር አሳክቶት እኔም ሀገሬ።